እይታን ሊያሻሽሉ የሚችሉ መነጽሮች ሌንስ ያላቸው አሉ። Okay፣ እነዛ ማናችንም ዝም ብለን ልናደርገው አንችልም። በሐኪም ምርመራ ካልሆነ ትክክለኛ እንትን ልናደርግ አንችልም። ሌሎቹ ያው እንደምንጠቀመው እንደ ማንኛውም እንትን እንደ ማጌጫም እንደ ፀሐይ መከላከያም እያደረገን የምንጠቀማቸው የተለያዩ አይነት ምርቶች ውጤቶች አሉ። ሊጠቅሙ የሚችሉ አሉ። ካለማወቅም በመጠቀም ጉዳትም ሊያመጡ የሚችሉ አይነቶች አሉ። በዛ ላይ ፀሐይ የሚበዛበት አካባቢ የሚኖር ህብረተሰብ እነዚህ ፀሐይ ብርሃንን አግደው በጣም የጠቆሩ መነጽሮችን ስናደርግ የመነጽሮች የስሪት አይነት ላይ ጥንቃቄ ይፈልጋል። ይህን የምንለው ለምንድን ነው? ጥቁር መነጽር ስናደርግ አይናችን ውስጥ መስኮት አለ። ያ መስኮት ስራው ምንድን ነው? ወደ አይን የሚገባውን የብርሃን መጠን መቆጣጠር ነው። ወደ አይናችን ሊገባ ከሚገባው የብርሃን መጠን የበለጠ ሲገባ አይናችን እይታው ትክክል አይሆንም። ስለዚህ ያ የብርሃኑን መጠን የሚቆጣጠረው አካላችን ወደ አይናችን የሚገባውን የብርሃን መጠን እያየ ነው የሚያጠባው የሚሰፋው። ጥቁር መነጽር እዚህ ጋር ስናደርግ ብዙ ብርሃን ስለማይገባ ያ ብርሃኑን regulate የሚያደርገው አካል ምንድን ነው የሚያስበው? ብዙ ብርሃን የለም ይልና ይከፍታል መስኮቱን ብዙ ብርሃን እንዲገባለት። አሁን ይህ መስኮት በጣም ከተከፈተ ይህ የሚገባ ብርሃን ደግሞ ከውስጡ ብርሃን ጎጂ የሆነ አካል አለው ውስጡ፣ እንደነ ultraviolet light አይነቶች አሉ፣ ምን አሉ። እነሱ filter የሚያደርግ ካልሆነ ያ መነጽር፣ ስለዚህ መስኮቱ በጣም ተከፈተ፣ ጎጂ ብርሃኖችም በጣም እንዲገቡ ሆነ ማለት ነው። ስለዚህ ከነሱ ጋር የተያያዘ risk አለው። ይሄ ዝም ብሎ የጠቆረ ነው። አሁን UV protection አለው የለም ይላሉ አንዳንድ መነጽሮች። ስለዚህ የነዛ መነጽሮች ጥራትን ስለማናቅ እንዲህ አይነት risk አለው። እይታን ለማስተካከል የሚረዱ መነጽሮች ጋር ስንመጣ ሌንሶች ማለት ነው፣ power ያላቸው፣ እሱን ማንም ሰው በዘፈቀደ ገዝቶ ቢያደርገው ትክክልም አይደለም። ምክንያቱም አንድ ሰው በመነጽር ሊስተካከል የሚችል የእይታ ጉድለት ካለው ምን ያህል power ጎሎታል፣ ምን ያህል power ያስፈልገዋል የሚለውን ነገር በመለካት ነው የምናውቀው። አይን ሕክምና አገልግሎት ያለበት ቦታ ሄደን መለካት አለበት። ልክ የጎደለውን ያክል መሆን አለበት የሌንሱ power። ከዛ የበዛ or ያነሰ ከሆነ ራሱ በራሱ ሌላ ችግር ነው። ስለዚህ መነጽር በተለይ ለእይታ የሚደረጉ መነጽሮች ካለሐኪም ትዕዛዝ መሆንም የለባቸውም፣ ሊሆኑም አይገባም። የአይናችን የሌንሱ power normal የሚባል አለ። ከዛ ውጭ የሚወጣ የህብረተሰብ ክፍል አለ በተፈጥሮ። ስለዚህ ያንን የጎደለውን ጥርት ያለ እይታ እንድናይ የጎደለውን power የሚያስተካክለውን ሌንስ አስተካክለን በመነጽር አግብተን ማድረግ ነው። ዛሬ ዛሬ ደግሞ እንዲሁ ሰልጠን ባለው ዓለም እኛውም ሀገር እንዲሁ እየተጀመረ ነው። መነጽር ካልሆነ ወይ ደግሞ contact የሚደረጉ ሌንሶች አሉ። እሱን እያደረግን ማስተካከል ነው። ችግሩ ግን እርግጥ በጣም የሰፋ ነው። በጣም በጣም በርከት ያለው የህብረተሰብ ክፍል መነጽር የሚፈልግ አለ። ይህን በተለይ አሳሳቢ የሚያደርገው ልጆች ላይ ነው። ብዙ ጊዜ ልጆች እንዲህ አይነት ችግር ይኖራቸዋል በተፈጥሮ። እይታችን ሙሉ በሙሉ የሚያድገው ከተወለድን በኋላ ነው። ስንወለድ ሙሉ አይደለም እይታችን። ስለዚህ በማየት ነው አይናችን በሚያደርገው እየበሰለ እየበሰለ ይሄዳል። ወደ ጎልማሳነት ስንሄድ ሙሉ ይሆናል። ጉድለት ያለው አይን ከሆነ ግን እና በጊዜ ካልታረመ ያ ጉድለት ያለው ነገር በስሎ ሙሉ እይታ እንዲኖራቸው የሚያደርገውን እድል ስለማያገኙ ወደ ኋላ ላይ ራሱ አይኑ በቋሚነት እይታው የቀነሰ ይሆናል። እና በተለይ ይሄ በመነጽር የሚስተካከለውን ነገር ለትልቅ ሰዎች ከምናደርገው ይልቅ እጅግ አሳሳቢ የሚሆነው ልጆች ላይ ነው። አንዱ የጌጥ አካል ሆኗል መነጽር ማድረግ፣ እንደ አለባበሳችን፣ እንደ ምናችን፣ እንደ ፋሽንም የምናደርገው ነገር ነው። እንግዲህ አቅም ያለው ምን ያለው ጥሩ quality ስለሚገዛ እነዛን ነገሮች ማድረግ ጉዳት አለው ብለን አንልም። ግን እንደዚህ bulk ዝም ብሎ የሚገቡ በየጎዳና ላይ ተሰጥተው የሚሸጡት መነጽሮችን ስናይ ሌላው ቀርቶ ራሱ ሌንስ ያላቸው እንትኖች ይሸጣሉ መንገድ ላይ አይተናል። ለማንበቢያም ለምንም እየተባሉ እንደዛ መንገድ ላይ እየተለካ ትንሽ ብላል። ያ ነገር ትክክል ነው ወይ ብትይኝ አለው፣ ብዙ የራሱ የጎን ጉዳት አለው።
ቅድም እንዳልኩሽ ሌላው ቢቀር በጥቁረቱ ብቻ አይናችንን ለጎጂ ብርሃኖች የተጠቂነት እንትኑን ሊጨምሩ የሚችሉበት ሁኔታ አለ። እነዚህ ምን አይነቶቹ ናቸው፣ እንዴት ናቸው ምናምን ብትይኝ እንግዲህ አናውቅም። ያው ገበያው ላይ ሁሉ ተደበላልቆ ነው ያለው። እንዲህ አይነት risk እንዳለው እናያለን። ለእይታ የሚረዱ መነጽሮችን ግን ዝም ብሎ መግዛት ምንም ትርጉምም አይሰጥም። የግድ ሐኪሙ ለክቶ ለዛ ግለሰብ የሚያስፈልገው መጠን፣ አይነት ሌንስ ታዞ ሲሆን ነው። ምክንያቱም ከሰው ሰው ይለያያል። መነጽር ሊያስተካክለው የሚችለው ችግር የሁሉ ሰው አንድ አይነት አይደለም። በተለይ በመጠኑ አንዱ አነስ ያለ ሌንስ ሊፈልጋል፣ አንዱ በርከት ያለ ሊፈልግ ይችላል።